Ethiopic Link. Ethiopic Link.
እሺ፣ ኢትዮፒካ ሊንክ የመጨረሻው ምዕራፍ ላይ ያለ ነው። የ infotainment ጉዳያችን ማለት ነው።
የሚነበብ ነገር አለ።
የሚነበብ ነገር አለ ይዟል ሊዮኒ።
አዎ።
እሺ።
አንድ አሪፍ መጽሐፍ ላይ እናነባለን። የመጽሐፉ ርዕስ እረኛው ሐኪም ነው። ከእረኝነት እስከ ቀዶ ሕክምና ስፔሻሊስትነት ይላል። ባለታሪኩ ምትኩ በላቸው ናቸው። ያው ርዕሱ ላይ እንደጠቀሰው የቀዶ ሕክምና ስፔሻሊስት ናቸው። መጽሐፉ በፈረንሳይኛ ተጽፎ በኋላ ግን በአዜብ ወርቁ ወደ አማርኛ ተተርጉሟል። በጣም በጥሩ ሁኔታ ተተርጉሟል። ታሪኩም በጣም የሚገርም ነው። እንዴት በቃ አንድ ሰው አላማውን ለማሳካት፣ ግቡን ለማሳካት ምን አይነት መስዋዕትነት እንደሚከፍልና ህልሙን እንደሚያሳካ የሚያሳይ ነው። በጣም ምሳሌ የሚሆኑም ሰው ናቸው ዶክተር ምትኩ በላቸው።
እሺ።
ስለዚህ እዚህ መጽሐፍ ላይ የልጅነት በጣም ደስ የሚል የልጅነት ታሪካቸውን ያነሳሉ። የተወለዱት እና ያደጉት ወንጪ አካባቢ በምትገኝ አንዲት የገጠር መንደር ውስጥ ነው። ስለዚህ ከአዲስ አበባ ወደ 165 ኪሎ ሜትር ርቀት አካባቢ ማለት ነው። ከዛ በኋላ እንግዲህ አውሮፓ ሄደው በጣም ብዙ ስኬት ነው ያስመዘገቡት። በኋላ ላይ እናነሳዋለን። ስለዚህ እንግዲህ በታሪካቸው ላይ እንደጻፉት ከገጠር በ6 ዓመታቸው ወደ አዲስ አበባ መጥተው ነበረ ለመማር፣ ግን አልተሳካላቸውም ያ ጊዜ ማለት ነው። እና እሱን የተመለሱበትን አጋጣሚ የሚተርኩበት ክፍል አለ። እሱን አጭር ነገር ነው። እሱን እናንብብ መጀመሪያ።
እሺ።
ምን ያሉ ዶክተሩ? አንድ ቀን ትምህርት ቤት ውስጥ ለእረፍት ከክፍል በወጣንበት ሰዓት ተማሪዎች እየተጠራሩና ከኋላ ከኋላ እየተከተሉ በጣታቸውም ወደ እኔ እየጠቆሙ ልክ እንደ ንብ ዙሪያዬን ከበው እየዞሩ ይስቁብኝ ጀመር። ከዚያም ተለቅ ተለቅ ያሉት ልጆች መጥተው ሁለት እጆቼን ጥፍር አድርገው ያዙኝ። ሌሎቹ ልጆች ከጀርባዬ ሲዞሩና እጃቸው መቀመጫዬ ላይ ሲያርፍ ተሰማኝ። እጄን መንጭቄ መቀመጫዬን ስዳብስ ለካስ ብቸኛዋ ቁምጣዬ ከአገልግሎት ብዛት የተነሳ በሚያሳዝን ሁኔታ ተቀዳ ገላዬ ተራቁቷል። አፈርኩ። ደግነቱ የእረፍት ሰዓት አልቆ ስለነበር ሁሉም ወደ ክፍል ሲገቡ እኔ ለብቻዬ ወደ ኋላ ቀረሁና ከወደ ጀርባዬ የሚመለከተኝ ሰው እንደሌለ እንዳረጋገጥኩ ወደ ክፍል ገብቼ ከኋላ ተቀመጥኩ። እስከ ምሳ ሰዓት ድረስ ትምህርቴን ተከታተልኩ። የመጨረሻ የትምህርት ቀኔ እንደነበር እርግጠኛ ሆኜ ነበር። ከዚያች ቀን በኋላ ትምህርት ቤት መግባት አቆምኩ። ጠዋት እንደተለመደ ወደ ትምህርት ቤት የመሄጃ ሰዓት ሲደርስ ከቤት ወጣና ከትምህርት ቤቱ አቅራቢያ ወደሚገኝ መናፈሻ ስፍራ ሄዳለሁ። እዛ ሄጄ እቀመጣለሁ። በተቀደደው ቁምጣዬ ስለምሳቀቅ በተቻለኝ መጠን በመንገድ ላይ ላለመዘዋወር ጥረት አደርጋለሁ። ከተዘዋወርኩም የምንቀሳቀሰው የሱሬን ቀዳዳ በመዳፌ ከልዬ ነው። የትምህርት ሰዓት አልቆ ተማሪዎች ሲለቀቁ መለከትና እንደተለመደው ወደ ቤት እሄዳለሁ። መናፈሻ ውስጥ ተቀምጬ በአእምሮዬ ብዙ ነገር አውጠነጥናለሁ። አልፎ አልፎም እያለቀስኩ አንድ ቀን እመለስበት ይሆናል በሚል ተስፋ የማደርገውን የገጠር ሕይወቴን አስባለሁ። ተራራውን፣ ወንዙን፣ ከምድር ውስጥ የሚመነጨውን የወንጪ የተፈጥሮ ፍል ውሃ፣ ከብቶቹን፣ እረኞቹን፣ ጓደኞቼን፣ የገና፣ የመስቀል፣ የአዲስ ዓመት፣ የጥምቀት፣ የፋሲካ በዓል ማዕዶችን ሳስታውስ ገነትን ጥዬ ወጥቼ ገሃነም ውስጥ እንዳለሁ አስባለሁ። በ6 ዓመት ልጅ ላይ ይህ ሁሉ ግፍ ሲፈጸም እግዚአብሔር ያለው የት ነው? የአጎቴን ሚስት ለምን በመብረቅ ወርውሮ አይመታትም ብዬ አስባለሁ። በፊት እጸልይ የነበረውን ጸሎት መጸለይ አቁሜ ነበር። እዚህ ለመምጣት በመስማማቴ በራሴ ድርጊት በጣም ተናድጄ ነበር። የሚደረግብንን ላለማየት አይኑን በጨፈነው አጎቴም በጣም እናደድ ነበር። አባቴም ቢሆን ያለሁበትን ሁኔታ ሊያይና ሊጠይቀኝ ስለማይመጣ በጣም እናደድበት ነበር። ይህ ሁሉ በውስጥ የሚመላለስና ወደ ውጭ አውጥቼ ለማንም አልገልጸው ስሜቴ ነበር። አጎቴ የሚሰራው አንድ ኤምባሲ ውስጥ ሲሆን የምግብ አብሳዮች ኃላፊ ነበር። ማልዶ ከቤት ይወጣና ምሽት ላይ ወደ ቤት ይመለሳል። እሁድ ከሰዓት በኋላ የእረፍት ጊዜው ቢሆንም ከሚስቱና ከልጆቹ ውጪ እኔና ከበደ ወደ እሱ እንዳንቀርብ ባለቤቱ ትከለክለን ነበር። አልፎ አልፎ ድንገት ብቻችንን ሲያገኘን ሁሉም ነገር መልካም እንደሆነ ነበር የምንነግረው። አንድ ቀን ግን ሁሉም ነገር ከአቅሜ በላይ ሆነብኝና ወደ ቤተሰቦቼ ቤት ጠፍቼ ለመሄድ ወሰንኩ። ወደ ተለመደው መናፈሻ መሄዴን ትቼ ወደ ቤተሰቦቼ መንደር የሚያስኬደኝ መንገድ ነው ብዬ በገመትኩት መንገድ አቅጣጫ መጓዝ ጀመርኩ። ከጠዋት ጀምሬ እስከ ፀሐይ መጥለቂያ ድረስ ሳላቋርጥ ብጓዝም አልደረስኩም። ከጎዳናው ዳርቻ ላይ የሚገኝ አንድ ዛፍ ተደግፌ ተቀመጥኩ። ቀኑን ሙሉ ምንም አልበላሁም። በእርግጥ ሙሉ ቀን አለመብላት ለእኔ አዲስ ነገር አልነበረም። ዙሪያዬን ተመለከትኩ። የት እንዳለሁ ለማወቅ አልቻልኩም። እየመሸ ስለሆነ ፈራሁ። የጅቦች ራት መሆኔ ነው ብዬ ጮኬ ማልቀስ ጀመርኩ።
አንድ ፈረሰኛ እየጋለበ ሲመጣ በማየቴ እየጮህኩና እጄን እያውለበለብኩ በመንገዱ ላይ ቆምኩ። ፈረሰኛው ቆሞ ከፈረሱ ላይ ወረደና በእጆቹ አቅፎ ለቅሶዬን እንዳቆም አባበለኝ። ስረጋጋ ማን መሆኔን፣ ከየት እንደመጣሁ፣ ወዴት እየሄድኩ እንደሆነም ጠየቀኝ። እኔም ያለሁበትን ሁኔታ፣ ከየት እንደመጣሁና የወላጆቼን መኖሪያ መንደር አካባቢ የማውቀውን የከተማ ስም ጠቅሼ ወደ ጊዮን እየሄድኩ እንደሆነም ነገርኩት። ጊዮን ማለት ወሊሶ ማለት ነው። ደስ የሚለው ሰውየው ጊዮንን ያውቀዋል። የሚያሳዝነው ግን እኔ ስጓዝ የነበረው ወደ ጊዮን ከሚወስደው መንገድ ፍጹም ተቃራኒ በሆነ አቅጣጫ ነበር። እንግዲህ ከአዲስ አበባ ወደ 125 ኪሎ ሜትር ሊሄድ ነው በልጅነት። ልጄ አሁን ያለው እኮ አስመራ መንገድ ነው፣ የጊዮን መንገድ የሚገኘው ደግሞ በስተምዕራብ ነው አለኝ። አይዞህ እኔ እረዳሃለሁ ብሎ አጽናንቶ ፈረሱ ላይ አፈናጦ ወደ ቤቱ ወሰደኝ። ቤቱ እንደደረስን ባለቤቱ በደስታ ተቀበለችኝ። ቆሻሻ ልብሴን አውልቃ ሳፋ ውስጥ አስቀምጣ ለብ ባለ ውሃና ሳሙና ገላዬን አጥባ ወፍራም ጋቢ አለበሰችኝ። በጣም ጥሩ ምሽት አሳለፍኩ። በነጋታው ጠዋት ጥሩ ቁርስ አብልተው በእኔ እድሜ ደረጃ የሚገኝ የልጃቸውን ቁምጣና ሸሚዝ አልብሰው ለብሼ ያደርኩትን ጋቢ በስጦታ ሰጥተውኝ ሚስትየውና ልጆቹን ተሰናብቼ ሰውየው ፈረሱ ላይ አፈናጦ እኔ በጠየቅኩት መሰረት ሊሴ ገብረ ማርያም ትምህርት ቤት አቅራቢያ ደረሰኝ። ከመጥፋት ያዳነኝ ሰውዬ ያጎቴን ቤት እንዲያይብኝ አልፈለኩም። ሌላ ችግር እንዳይፈጠር በመስጋት ትምህርት ቤት አካባቢ ካደረስከኝ ሁልጊዜ የምመላለስበት መንገድ ስለሆነ ወደ ቤት መሄድ አያቅተኝም አውቀዋለሁ ብዬ አስረዳሁት። ለምን እዚያ መንገድ ላይ እንደተገኘው ግን ምክንያቴን አልነገርኩትም። ጠፍቼ እንደሆነ ብቻ ቀለል አድርጌ ነበር የነገርኩት። ሰውየው ነገርኩት ቦታ ድረስ አደረሰኝና መልካም ተመኝቶልኝ ሄደ። አሁን ጥሩና ንጹህ ልብስ ለብሻለሁ። በዚያ ላይ የሌሊቱን ብርድ የሚከላከልልኝ ጋቢ ይዣለሁ። ሆኖም አጎቴ ቤት ስሄድ ምን አይነት የከፋ ቅጣት እንደሚደርስብኝ እያሰላሰልኩና እየተጨነቅኩ ነበር። ጠፍቼ መሄድ ማሰቤ እንደማይሳካ ተረዳሁ። ትንሽ ልጅ መሆኔ ከ150 ኪሎ ሜትር በላይ ወደሚርቀው የትውልድ መንደሬ ብቻዬን መሄድ እንደማልችል ገባኝ። ቀስ ብዬ ወደ ማደሪያችን ስገባ ከበደን አገኘሁት። እኩያው እዛው የሚኖር ነው። በደስታና በእፎይታ ተቀበለኝ። በመጥፋቴ ቢጨነቅም ስለ መጥፋቴ ግን ለማንም አልተናገረም ነበር። እንደ አጋጣሚ ሆኖ የአጎቴ ሚስት ወደ ገጠር መሄዷንና መጥፋቴን ማንም ልብ እንዳላለና እንዳላወቀ ሲነግረኝ ሁሉም ነገር ሰላም ነው ብዬ ተነፈስኩ። ስላጋጠመኝ ነገር ሁሉ በዝርዝር አጫወትኩት። በጣም ተገረመ። ልብሴንም አደነቀልኝ። በተለይም ሌሊት ሌሊት ሲበርደን የምንደርበው ጋቢ በማግኘታችን ደስ አለው። እና እንግዲህ ይሄ አዲስ አበባ የመጀመሪያው በስድስት ይሄ እንግዲህ በ1940ዎቹ ነው በነገራችን ላይ። ከዛ በኋላ ወደ ገጠር ይመለሳሉ ትንሹ ምትኩ። እና የልጅነት ሌላው ታሪካቸውን የሚጽፉት የእረኝነት ጊዜያቸውን ነው፣ እዛው ወንጪ አካባቢ ማለት ነው። የእረኝነት ተግዳሮት ይላሉ በአንድ ምዕራፍ ላይ። እረኞች አካልና አእምሯቸውን ለተለያየ የህይወት ተግዳሮቶች ለማዘጋጀትና ለማጠንከር ልምምድ የሚያደርጉበት ተሞክሮ አላቸው። ለምሳሌ ህመምን መቋቋም ይላሉ። ስቃይን የመቋቋም ትምህርት ብለን ልንሰይመው እንችላለን። በአካባቢያችን ባህላዊ የወንዶች ግርዛት የሚካሄደው የአካባቢውን ህጻናት ወንዶችን በመግረዝ ልምዱ በታወቀው ግለሰብ ሲሆን ግለሰቡ ግርዛቱን የሚያከናውነው ያለምንም ማደንዘዣ፣ ማስታገሻና የቁስል ማድረቂያ መድኃኒት ነው። ግርዛቱን በሚያከናውንበት ጊዜ አንዲት ምላጭ ብቻ ይዞ ይመጣል። ሐኪምም ሆነ ጤና ጣቢያ በሌለበት ሰፈር ውስጥ በወላጆች እገዛ ብቻ ግርዛት ሲፈጸም ድንገት የደም ያለመርጋት ችግር ቢያጋጥም ወይም የደም ስር ተቆርጦ የደም መፍሰስን ማቆም ባይቻል ያለ ጥርጥር ሞትን ያስከትላል። በዚህ አይነት አደጋ የሞቱ ህጻናትን አውቃለሁ። እኔ የተገረዝኩት በህፃንነቴ ስለሆነ ስለ ስቃዩ ብዙም ትውስታ የለኝም። ሳይገረዙ የቆዩ እረኞች ግን ስቃዩን ለመቋቋም የሚያስችላቸውን አቅም ለማዳበር በልዩ ልዩ ሁኔታ ይለማመዳሉ። ልምምዱም እንዲህ ነው። ህፃኑ ብቻውን ያለምንም እርዳታ በራሱ ላይ የጭካኔ ተግባር በመፈጸም የሚለማመደው ድርጊት ነው። እኔ በበኩሌ በመጀመሪያ የፈጸምኩት ድርጊት የጀግንነት ምልክት ተደርጎ የሚቆጠረውን ጆሮ መበሳትን ነው። የራሴን የግራ ጆሮ ታችኛውን ጫፍ በአጋም እሾህ ከበሳው በኋላ ቀዳዳው እንዲሰፋ የጆሮዬን ቅጠል ጫፍ ወጥሬ ይዤ በመጎተት እሾሁን ወደ ውስጥ በደንብ አስገባሁት። ከዚያም ቀዳዳው እንዳይደፈን የእሾሁን ሹል ጫፍ ቆርጬ ጣልኩና ቀሪውን እዚያው ቀዳዳ ውስጥ ተውኩት። ትንሽ ህመም ቢሰማኝም ህመሜን ግን ለሌሎች በጭራሽ አላሳይም። የጆሮዬ ቀዳዳ እንዳይደፈን በማለት አውሮፓ እስከሄድኩ ድረስ እሾሁን እየለዋወጥኩ ለዓመታት ጠብቄ አቆይቸው ነበር። ሆኖም በስተመጨረሻ በእንግሊዛውያን ጓደኞቼ ምክር አውጥቼዋለሁ። ቀዳዳው ግን ለረጅም ጊዜ ክፍት ሆኖ በደንብ ይታይ ነበር። ምልክቱ እስካሁን ድረስ አለ፣ አልጠፋም። ሌላው ተግባሬ በመርፌ ውስጥ ክር እናስገባና የግራ ጉንጫችንን ቆዳ በመርፌ በስተን ውስጥ ለውስጥ የቀኝ ጉንጫችንን በመርፌው በስተን ወደ ውጭ ካወጣነው በኋላ ክሩን እዚያው ጉንጫችን ቀዳዳ ውስጥ ትተን በክሩ ስንጫወት እንውላለን። ህመሙን ለምጄው ስለነበር ድርጊቱ ምንም እስከማይመስለኝ ድረስ ደጋግሜ አድርጌዋለሁ።
ምናልባትም ወላጆቻችን ይህን አይነቱን ጨዋታ በልጅነታቸው ተጫውተውበት ያለፉ ቢሆንም እኛ ማድረጋችንን ቢሰሙ ግን ሊቆጡን ይችላሉ ብለን ስለምንፈራ ይህን እኛ እንደ ጨዋታ የምንቆጥረውን ድርጊት ስንጫወት ውለን መሽቶ ከብቶች ማስገቢያ ሰዓት ሲደርስ ክሩን አውጥተን እንጥልና በወላጆቻችን ፊት ምንም እንዳልፈጸምን ሆነን ለመታየት እንሞክራለን። ሌላው በድፍረትና ራሴን ለፈተና አጋልጬ ከሞትና ከከፍተኛ አደጋ ካመለጥኩበት አደገኛ ጨዋታዎች ተብዬዎች አንዱ ታስቦበት የተደረገ ድርጊት ሳይሆን በአጋጣሚ የሆነ ነበር። የደረሰውን ጉዳት መቋቋም ጥርስን ነክሶ መቻል ግድ ነበር። ትልልቅ ወንዶች መሬቱን ለመቆፈር የሚጠቀሙበት ወፍራምና ክብደት ያለው እጀታው እንጨት ሆኖ ጫፉ ላይ ሁለት የተሳለ ሹል ጫፍ ያለው ኦርዳ የሚባል የማረሻ መሳሪያ አለ። ወንዶቹ መደዳውን ይቆሙና በያዙት የመቆፈሪያ መሳሪያ መሬቱን በኃይል እየወጉ ጓሉን ወደ ላይ እየገለበጡ በቁፈራ ያርሳሉ። አንድ ቀን እኔና እናቴ እኩለ ቀን ላይ ምሳ ይዘን ወደ እርሻ መሬታችን ሄድን። ወንዶች ተሰብስበው የእኛን መሬት በኦርዳ ይቆፍራሉ። ኦርዳውን አስቀምጠው በግራር ጥላ ስር ለምሳ ተሰበሰቡ። እኔና ጓደኞቼ ትልልቆቹን መስለን ለመጫወት ፈለግንና እኔ አንዱን ኦርዳ ወደ ላይ ከፍ አድርጌ እንደ ሰዎቹ መሬቱን ልወጋው ስሰነዝር መሬቱን ስቼ ኦርዳውን አውራ ጣቴ ላይ ያሳረፍኩት። ጓደኞቼ የተሰካውን ስለት ከጣቴ ላይ ለመንቀል ረዱኝ። የሚደማውን አውራ ጣቴን በኮባ ቅጠል ጠቅልዬ በቀጭን ገመድ አሰርኩት። ከዚያም አዋቂዎቹ ሳያዩን በአንድ እግሬ እየዘለልኩ ከጓደኞቼ ጋር ወደ ከብቶቼ ተመለስኩ። በማግስቱ አውራ ጣቴ ክፉኛ አበጠ። ለጠየቀኝ ሰው ሁሉ እሾህ ወግቶኝ ነው እያልኩ በመዋሸት ስቃይን ሳላሰማ ከብቶች የመጠበቅ የዘውትር ተግባሬን ቀጠልኩ። አንድ ጓደኛዬ በሰጠኝ ምክር መሰረት ብቻዬን የምሆንበትን ሰዓት እጠብቅና ቁስሌን የጠቀለልኩበትን የኮባ ቅጠል እገፍና በጎድጓዳ ዕቃ ውስጥ ውሃና ጨው አድርጌ እግሬን ዕለት በዕለት ዘፈዝፈው ነበር። በመጨረሻ ጣቴ ሙሉ በሙሉ ዳነ። ጥፍሬ ግን መልሶ ሳይበቅል ቀረ። አንድ ቀን ደግሞ ለእናቴ ዶሮ ሳርድላት ዶሮዋ ድንገት አምልጣኝ በያዝኩት ቢላዋ ጭኔን ወጋሁት። እናቴ አጠገቤ ስለነበረች የሚፈሰውን ደምና የተሰነጠቀውን የእግሬን ላይ ስጋ ስትመለከት በድንጋጤ የተርበተበተች ጮኸች። ምንም አይደል፣ ቀላል ነው፣ ህመም አልተሰማኝም እያልኩ አጽናንቼ ላረጋጋት ሞከርኩ። አንድ ሰው በጨርቅ ጥብቅ አድርጎ አስሮ ደሙን አስቆመልኝ። ከጥቂት ጊዜ በኋላ ቁስሉ ድኖ ጠባሳው ብቻ ቀረ። የገጠር ኑሮ ይሄ ብቻ አይደለም ፈተናው። አንድ ቀን ደግሞ አህያ የመጋለብ ውድድር ስናደርግ አህያው ድንገት ዘሎ በጭንቅላቴ ጣለኝ። ጓደኞቼ እንደነገሩኝ ከሆነ ራሴን ስቼ ነበር። ለምን ያህል ጊዜ እንደሆነ ግን አላውቅም። ለአጭር ጊዜ ነው ብለውኛል። ነገር ግን እነሱ ለአጭር ጊዜ ነው ብለው ያሉት ምናልባትም ራሴን ስቼ የቆየሁት 1 ሰዓት፣ 2 ሰዓት ከዚያም በላይ ሊሆን ይችላል። ስለሆነም ምን ያህል ጊዜ እንደሆነ አይታወቅም። ራሴን ከሳትኩበት ስሜት ውስጥ ወጥቼ ስነቃ ግን ኃይለኛ የራስ ምታት ይዞኝ ነበር። ስለሆነው ነገር ምንም ማስታውሰው ሁኔታ የለም። ራስ ምታቱ ግን ከሳምንት በላይ ቆየብኝ። የማስታወስ ችሎታዬ ቀስ በቀስ ተመለሰልኝ። ምንም አይነት ሕክምና እንዳልተደረገልኝ እሙን ነው። በዚያ ላይ እረኝነቱን የመላላክና ቤተሰቦችን በስራ የማገልገሉና የመርዳቱን ስራዬን አላስተጓጎልኩም ነበር። የሕክምና ባለሙያ ከሆንኩ በኋላ ሁኔታውን ወደ ኋላ መለስ ብዬ ሳስበው እንደተረዳሁት በአንጎል መናጋት ሳቢያ የተፈጠረ የማስታወስ ኃይል መቀነስ እንደነበረ ነው። ምንም ሕክምናና የቀዶ ሕክምና እርዳታ በሌለበት ሁኔታ ውስጥ የአንጎል መናጋቱ ክፉኛ አጋጥሞኝ ቢሆን ኖሮ ያኔ የኔ ታሪክ መጨረሻ እዚያ ጋር ያበቃ ነበር። ስለ ባዶ እግርም ያወራሉ። ከየዕለቱ የእረኝነቱ ስራዬ በተጨማሪ ከእናቴና ከአባቴ ወይም ከወንድሞቼ ጋር ወደ ተለያዩ ቦታዎች ጉዞዎች አደርጋለሁ። ንጋት ላይ ከቤት ወጥተን ጉዞ እንጀምራለን። አባቴ ከሆነ በፈረስ፣ እናቴ ከሆነች በበቅሎ ይጓዛሉ። ያው በሁሉም ልጆች ዘንድ እንደተለመደው እኔ የምጓዘው በባዶ እግሬ ነው። ምንጊዜም ስጓዝ በትሬ ከእጄ ላይ አትለየኝም። እስከ 16 ዓመቴ ድረስ ጫማ ተጫምቼ አላውቅም። እግሮቼ በእሾህ ተወጋግተው ጥፍሮቼ በእንቅፋት ተገነጣጥለው ጠንክረዋል። ቆዳዬ ደድሮ የጫማ ያህል ምቹ ስሜት እንዲሰማኝ አድርጓል። በባዶ እግር መጓዝ ጥቅም አለው። እግር ያለ መጫሚያ ሲሆን ከምንረግጠው መሬት ጋር የሚፈጠረው ቀጥታ ግንኙነት የመሬቱን የላይ ገጽታ በተሻለ ሁኔታ መረዳት ይቻላል። ባልተስተካከለ ወጣ ገባ በበዛበት ጠጠራማና ገደላማ መንገድ ላይ እንኳን በባዶ እግር ሲጓዙ ብዙም የመውደቅ አደጋ አያጋጥምም። በተለይም ለሩጫ የተሻለ እንደሆነ አምናለሁ። በባዶ እግር የመጓዝ ከፍተኛው ችግር ደግሞ የአውራጣታችንን ጫፍ የሚመነግለው እንቅፋት ነው። የአውራጣታችን ጥፍር በእንቅፋት ከመመታቱ ብዛት የተነሳ የአብዛኞቻችን አውራጣቶች ጥፍር አልባ ናቸው። የኔማ የሁለቱም እግሮቼ 10 ጣቶች ጥፍሮች በእንቅፋት ነቅለው ወድቀዋል። ሌላው በባዶ እግር መጓዝ የሚያስከትለው ችግር ደግሞ በሾህ መወጋት ነው። ከእግር የውስጥ ክፍል በሾህ ሲወጋ በጣም የሚያመውና ቶሎ የሚያብጠው ከፊት ያለው የመርገጫ አካባቢ ነው። እሾሁ የገባበትን ቀዳዳ ሞቅ ባለ መርፌ ሰፋ ሰፋ አድርገን እንከፍትና እሾሁን ለማውጣት እንሞክራለን። ካልተሳካም እንተወውና መግል ሲቋጥር እባጩን በጣታችን ተጭነን ዙሪያውን ጫን ጫን እያደረግን ወደ ውጭ እየገፋን ስናፈርጠው እሾሁ ከመግሉ ጋር አብሮ ይወጣል።
በባዶ እግር የመጓዝ ነገር የሚያሳየው መጫሚያ የመግዛት አቅም ማነስን ብቻ ነው ወይስ በሺህ በሚቆጠሩ ዓመታት ያስቆጠረውን ባህል? ከስነ አካላዊና ከስነ ልቦናዊ ጥቅም አንጻር ሲታይ በባዶ እግር መጓዝ በመጫሚያ ከመጓዝ የተሻለ ጥቅም አለው። በባዶ እግር መጓዝ ስለሚሰጠው ጥቅም ብንጠየቅ እንደሚከተለው ማስረዳት እንችላለን። በባዶ እግር ስንራመድ መሬቱ ይበልጥ ምቹ እንደሆነና ያለምንም ችግር እንደምንጓዝ ይታወቃል። ይህ አስተሳሰባችን በሳይንሳዊ ጥናት ሲታይ የእግር ሕክምና ሙያ ስፔሻሊስቶችና የስነ ልቦና ባለሙያዎች በባዶ እግር መጓዝ ወይም መሮጥ አካላዊ አቋማችንን ሙሉ በሙሉ የተለየ ቅርጽ እንዲይዝ እንደሚያደርግ በጥናት እንዳረጋገጡ ይናገራሉ ይላሉ። የመጨረሻ አንድ ጥቂት አንቀጾች እናንሳ። ይሄኛው ደግሞ ለሕክምና እንግዲህ በጣም የታወቁ ሐኪም ናቸውና የቀዶ ጥገና ስፔሻሊስት ለምን ሐኪም እንዲሆኑ እንደተነሳሱ የጠቀሱበት ነው። እዛ ከገጠር ውስጥ እንግዲህ ገና ታዳጊ ናቸው። እህታቸው ጋር ሄደው ወደ ቤተሰቦቻቸው ቤት የተመለሱበትን አጋጣሚ ነው የሚገልጹት። የሀዘን ጉዳይ ነው። በጥንካሬውና በመልካ መልካምነቱ በአድናቆት የምመለከተውና የምወደው ወንድሜ ጫላ በጠና መታመሙን እህቴ ነገረችኝ። ከእህቴ ጋር ወንድሜን ለመጠየቅ ወደ ወላጆቼ ቤት ሄድን። ጫላ ሴቶችን የሚማርክ፣ ወንዶችን የሚያስቀና እጅግ መልከ መልካም ወጣት ነው። እድሜው 20 የሚገመት፣ የሰውነቱ አቋም የተስተካከለ፣ ብስለት ያለው፣ እስከታመመበት ጊዜ ድረስ ጤናው የተሟላ ነበር። ከ6 ወራት በፊት ከሱ ተለይቼ ወደ እህቴ ቤት ስሄድ በጣም ደህና ነበር። ወንድሜን ታሞ አልጋ ላይ ሳየው በጣም ደነገጥኩ። በጣም ከስቶ አጽሙ ወጥቷል። ጥላው ብቻ የቀረ ይመስላል። ከታመመ 3 ወር እንደሞላው ነገሩኝ። ለሕክምና አዲስ አበባ ወስደውት ነበር። ሐኪሞቹ ግን እንደማይድን ተረድተው መለሱት። ቀኝ እግሩ ከመጠን በላይ አብጧል። እንደዚህ ሆኖ ስላየሁት ክፉኛ ሐዘን ተሰማኝ። ጉንጬን ከጉንጩ ጋር እንዳጣበቅኩ በመሳም ፋንታ ተንሰቅስቄ ያለቀስኩ። አታልቅስ ደህና ነኝ አለኝ። ለረጅም ሰዓት አጠገቡ ተቀምጬ ቆየሁ። በጣም እየተሰቃየ እንደሆነ ያስታውቃል። ህመሙን የሚያስታግስለት ምንም ነገር አልነበረም። አቅመ ቢስነትና ፍትህ የማጣት ስሜት ተሰማኝ። አንድ ጠንካራ የነበረ ወጣት እንዴት እንዲህ በፍጥነት ይለወጣል? ለምን አንድ ነገር አይደረግም? በማለት ጠየቅኩ። የሚመልሱልኝ ግን ነፍሱ ከስጋው ተነጥላ እስከ መጨረሻው ከኛ እስኪለይ ድረስ ከመጠበቅ ውጪ ምንም የሚደረግ ነገር እንደሌለ ብቻ ነበር። ግን ለምን ለምን እንዲህ ሊሆን ቻለ? ለምን አንድ ነገር እንኳ ማድረግ አይቻልም? በዚያ የልጅነት እድሜ ሙሉ ይህን ጥያቄ ራሴን ከመጠየቅ አቁሜ አላውቅም። አድጌ ትምህርት ቤት እንደገባው ወደፊት ምን ለመሆን ነው የምትፈልገው ተብዬ ስጠየቅ የሁልጊዜ ምላሼ ዶክተር መሆን እፈልጋለሁ የሚል ነበር። ዶክተር ለመሆን የምፈልግበት ምክንያት ግን ወንድሜ ጫላ ለምን በዚያ የአበባነት እድሜው እንደተቀጠፈ ለማወቅ ነበር። የወንድሜ የጤና እጦት ችግር ከእለት ወደ ዕለት እየተባባሰ ሄደ። የእግሩ ቁስል መበስበስ ደረጃ ላይ ደርሷል። ከስቃዩ የተነሳ ቀን ከሌት ይጮሃል። በታመመ ሰው አጠገብ ሆኖ ነፍሱ ከስጋው ሳትለይ ድምፅ እያሰሙ ማልቀስ ሞትን መጥራት ነው ተብሎ ስለሚፈራ ቤተሰባችን በሙሉ ድምፁን ሳያሰማ ተደብቆ ያለቅሳል። አንድ ቀን ንጋት ላይ ወንድሜ ማረፉ በለቅሶ ጩኸት ተነገረ። ቤተሰቡና ጎረቤት ሁሉ ጩኸቱን እየተቀባበለ አስተጋባው። መርዶውን ሩቅ ለሚገኙ ዘመዶች የሚያደርሱ ፈረሰኞች ወደ ተለያዩ አቅጣጫዎች ተላኩ። ወዳጅና ዘመድ አዝማድ ከያለበት ተሰብስቦ አስለቃሽ ቆሞ ተለቀሰለት። እምባ እንደ ውሃ ፈሰሰለት። እኔ ከሚያለቅሰው ሕዝብ ርቄ ሰው ሳያየኝ ብቻዬን አለቀስኩ። የሬሳ ሳጥን በመንደራችን አናጺ ተሰርቶ መጣ። ጊዜ ሳያባክኑ አስከሬኑን ሳጥን ውስጥ ከተቱና ክዳኑን ከድነው ዙሪያውን በሚስማር መቱት። የተደረገውን ነገር ስመለከት በጣም ደነገጥኩ። በቃ እንዲህ ነው መኖር የሚያበቃው? ህይወት የሚከተተው? የህይወት ፍጻሜው ይሄ ነው አልኩ። የሞተ ሰው ደጋግሜ ያየሁት ለመጀመሪያ ጊዜ ነው፣ ያውም የውድ ወንድሜን ይላሉ። እንግዲህ ያኔ እሳቸው ገና እድሜያቸው 10ም አልሞላ፣ ገና ህፃን ሆነው ነው ይህን ያዩት። እንግዲህ ያነሳሳቸው ከዛ በኋላ ግን ወደ አዲስ አበባ መጥተው ተምረው አውሮፓ ለትምህርት ሄደው በቀዶ ጥገና specialize አድርገው ብዙ ስኬቶችን አምጥተዋል። መጽሐፉ ላይ ማየት ይቻላል። በተለይ ደግሞ የበለጠ ደግሞ የስኬታማ የሆኑበት ከልክ በላይ ውፍረት ላጋጠማቸው ሰዎች የሚደረግ ቀዶ ጥገናን፣ ጨጓራ ውስጥ የሚገጠም እንደ ቀለበት መሳይ ነገር፣ ያንን የራሳቸውን ፈጠራ በማከል የሰሩት ስራ ነው።
እሺ።
በዚህም ደግሞ የፈጠራን ባለመብት ናቸው። እሳቸው በፈጠሩት ነገርም በመቶ ሺዎች የሚቆጠሩ ሰዎች በመላው ዓለም ይህን ቀዶ ጥገናም አድርገዋል። ስለዚህ በጣም ትልቅ ስኬት ያስመዘገቡ ናቸው። ኪሊማንጃሮ ተራራንም ወጥቷል እድሜያቸው ከገፋ በኋላ በ67 ዓመታቸው።
Wow።
እዚህም ሀገር ደግሞ ብዙ የበጎ አድራጎት ስራዎችም ሰርተዋል። ዶክተሩ ባደጉበት አካባቢ ትምህርት ቤት ሰርተዋል። እዚህ ጥቁር አንበሳም የሕክምና ቦታም ገንብቷል።
መነበብ አለበት ይህ መጽሐፍ።
በጣም አስገራሚ ነው።
በጣም ነው የምናመሰግነው። በጣም ደስ ይላል። አድማጮቻችንም አብራችሁን ስለነበራችሁ እናመሰግናለን። ነገ እንገናኛለን በኢትዮጵያ ምሽት ፕሮግራማችን ማለት ነው ከ3 እስከ 6 በሚኖረን ቆይታ።
ትክክል።
እሺ፣ ራሳችንን አሁንም እንጠብቅ ከኮሮና ቫይረስ።
Ethiopic Calling. Ethiopic Calling.